አምና በክረምት ወራቶች የተሰራ 21 ሄክታር መሬት ነው ዛሬ እየተነሳ ያለው። የተደራጁ ኢንተርፕራይዞች ስሙ መሊቅ የምርጥ ዘር ስንዴ ብዜት አምራች ኢንተርፕራይዝ ነው። ቀጣይ ይሄ ኢንተርፕራይዝ ዛሬ ምርት አምርቶ ዝም የሚል ሳይሆን ቀጣይ በድንች ማምረት ላይ እሱን አምርቶ እንደገና ለአርሶ አደሩ የማካፈል ስራ፣ አሁን ስንዴን ምርጥ ዘር ስንዴን አምርተው ቀጣይ ደግሞ ለአርሶ አደሩ የማካፈል ስራ ነው የሚሰራው። ቀጣይ ደግሞ ድንች እንደገና በበልግ ወራት አምርቶ ለአርሶ አደሩ ለማካፈል ነው እየሰራ ያለው። እንደ ወረዳችን ደግሞ የተሻሻለ ዝርያ ያላቸው ስራዎችን ለመስራት አቅደን እየሰራ ነው።
አሁን የመጀመሪያ አመት ወይም በ2016 መጨረሻ አካባቢ ነው የተደራጀ ነው። ደቡብ ክልል ማዕከላዊ ኢትዮጵያ በነበረው ስልጠና የምርጥ ዘር ስንዴ ብዜት ክልል ላይ ስልጠና ወስደን ወደ ስራ ገብተናል። አሁን የመጀመሪያ ዙር ዘራችንን እየሰበሰብን ያለ ነው። ይሄ ነው ማህበሩ። የምርት ሂደቱ ዘንድሮ በጣም አሪፍ ነው። ያው ፓኬጁን አሟልተናል። ከእርሻ ዝግጅት ጀምሮ የአረም የዋግ መድኃኒቶችን ሁሉንም ተጠቅመናል። ለቀጣይም ያው ለመሸጋገር አሁን ዛሬ ከአስተዳደሩም ጋር አውርተናል።
በ17 አራት ነገሮች፣ አንደኛ ፖም ምርት ላይ የተሻሻለ ፖም ምርት ላይ፣ ሁለተኛ ደግሞ የተሻሻለ በግ፣ ፍየል፣ ጊደር፣ ሌሎችም ደግሞ የምርጥ ዘር ብዜቶችን እነዚህን በአጠቃላይ ለአርሶ አደሩ አባዝቶ ለመስጠት እየሰራንበት ሁኔታ አለ። በገጠር በአጠቃላይ የተሻሻለ ዝርያ ያላቸው የግብርና ስራዎችን ለመስራት ነው አቅደን እየሰራን ያለው።
በቀጣይ ያው አንደኛ ማስፋፊያ እንፈልጋለን። የውል መሬት አሁን በራሳችን መሬትና በገሚስ መሬት የተደራጀ ነው። የውል መሬት እንፈልጋለን ከተቻለ ነው። ያው ፖሊሲና መመሪያ ከሆነ ይሄን እንፈልጋለን በመጀመሪያ። ሁለተኛ ወደ ዘመናዊ ባለፈው ስንዘራ አስተዳደሩ መጥቶ ነበር። ዞን አስተዳደር ቃል ገብተውልን ሄደዋል። ማሽን ቢያንስ መጪ ዓመት በሬ አናይም ብለው በዛ ሂደት አሁን አውርተናል ከአስተዳደሩም ጋር ከራመቶ ጋር እና ወደዛ መሄድ ነው የምንፈልገው። ሂደታችን ይሄ ነው ሀሳባችን አሁን።
እና ደግሞ እነዚህ ኢንተርፕራይዞች ቀጣይ ሜካናይዜሽን ዘርፍ ለመግባት እቅድ አላቸው። ትራክተር ለመግዛት እቅድ አላቸው። እሱን አሁን ተነጋግረናል። ትራክተር ገዝተው ቀጣይ ወረዳዊ የሆነም የእርሻ ጊዜ ሳያልፍ ትራክተር መጥቶላቸው እርሻውን አፋጥኖ የሚያርሱበት ሁኔታ ይኖራል የሚል ግምት አለን።
ቀጣይ የድንች እንትንም አለን። ድንች አሁን ቀጥታ ይሄ እንደተነሳ ድንች እንቀጥላለን። ምርጥ ዘር 21 ሄክታር አካባቢ ነው። ቢያንስ እስከ እሱን ያን ያክል አላሰላ ነውም ከ1000 ኩንታል በላይ እንደሚኖር ያ በትንሹ በትንሹ ምርት አለ ዘንድሮ በጣም ብዙ ነው የምንጠብቀው፣ ግን ከ1000 ኩንታል በላይ ይሆናል ብለን እናስባለን። አዎ እኛ ምናልባት አካባቢያችንን ረስተነዋል። ሌላ አካባቢ ነው የምናየው፣ መሰደድ ነው። ግን ሀብቱ የትም የምንሄድበት ከሰራን 24 ሰዓት ከሰራን እዚሁ አለ፣ እዚሁ መለወጥ እንችላለን። ቢያንስ በግል ካቃተን በ group ሰብሰብ ብለን አቅማችንን ተጠቅመን መስራት እንዳለባቸው ነው እኔ የምመክረው። በቃ ሌሎች ወደ ውጪ ማማተሩን ትተውት ማለት ነው።